ለሰይጣን አስማት መጽሐፍ የማስተዋወቂያ መግቢያ በአስማተኛ ቄስ ፒተር ኤች ጊልሞር። ይህ መጽሐፍ ሕይወትን የመለወጥ አስፈላጊ ኃይል አለው። የእኔን ለውጦታል። ዲያብሎሳዊ ሥራ ነው። በአጻጻፉም የጥራት ደረጃውን የጠበቀ ነው። የምድራዊ ዓለማዊነትና ጥንካሬው እንደ አስማት መስታወት ሆኖ ሊያገለግል የሚችል ነው። በእነዚህ ገጾች ውስጥ መመልከት ከቻልክናም በዛ ውስጥ ራስህን ካየህ፣ አንተ እስካስታወስክ ድረስ በመሠረተ ሐሳቦች ልትኖርባቸው የምትችል ሆኖ ካገኘኸው፣ በጥሪው አመርቂነት ወደ ቤት የመምጣት ስሜት ከተሰማህ፣ ከዚህ በኋላ የምትረዳው አንተ ከከፍተኛ ጎሳ አካላት የምትዛመድ እንደሆንክና የአንተ ትክክለኛ መጠሪያ ስምህ ሰይጣናዊ ነው። እኔ በመጀመሪያ በሰይጣን መጽሐፍ ቅዱስ አማካኝነት ከአንቶን ሳንዛዶር ላቬ ጋር በአጋጣሚ ተገናኘሁ። በዛም ጊዜ እኔ ዕድሜ 13 ዓመት ሲሆን በግልጽ ምንም አይነት ሃይማኖት ያልነበረኝ atheist ነበርኩኝ። ምንም ባልተጠቃለለ መልኩ መጽሐፉ ማንኛውንም አይነት አምልኮት ለገበያ ሳያስተዋውቅ ሳገኘው፣ ይህ በመጮህ ራሱን ከሰይጣን ጋር ግልጽ ግንኙነት አለኝ በሚል ሰው ያልተጻፈ እንደሆነ ስረዳ እኔ በሚያረካ ሁኔታ ተገረምኩ። እኔ ከዛ ይልቅ በጠቅላላ ሕዋሳት ልረዳው የምችል ሆኖ አገኘሁት። ምክንያታዊ ዓለማዊ አስተሳሰብ፣ ከዚህም ጋር በቲያትር መልክ የሚሰራ አእምሮአዊ ድራማ የሆነ የሃይማኖቱ የአከባበር ዘዴ ራስን ማሸጋገሪያ ዘዴ ሆኖ አገኘሁት። የዚህም መሳሪያ ተፈጥሮ ከእኔ ተፈጥሮ ጋር በትክክል የገጠመ፣ በሕይወቴ ውስጥ ጥሩ ውጤት እንዳገኝ በተቻለ መጠን አገልግሎኛል። እኔ በዛን ጊዜ የተረዳሁት ያለምንም ሃይማኖት መኖሬ ለሕይወቴ በቂ እንዳልነበር አሳይቶኛል። ይህም መጽሐፍ ላቬን ተገናኝቼ ጓደኛ እንድሆን መርቶኛል። ከእርሱ ጋርም የመሰረተውን ቤተ አስማትን አብሬ እንዳስተዳድርና እንድሠራ አጋጣሚ ፈጥሮልኛል። በስተመጨረሻ ውጤት በማሳየት ከእሱ ቀጥሎ የሰይጣን ቤተ አስማት ከፍተኛ ቄስ አስተዳዳሪ ለመሆን በቃሁ። ከአንቶን ላቬ ብዙ ችሎታዎች ውስጥ አንዱ የአጻጻፍ ችሎታው የጠራና መልእክቱ ከባድ የሆነ ሲሆን፣ ይህም ልዩ ከሆነ ጠባዩ ጋር እንደ ሞላ ዋንጫ ሆኖ ይታያል። የእሱ በስርዓቱ መልካቸውንና ጸባያቸውን ይዘው የተጻፉ አረፍተ ነገሮቹ ራሱ ጸሐፊውን እንደ መተዋወቅ ያህል በመሆን ያገለግላሉ። ይህ የዚህ ግለሰብ አገላለጽ በውሸት ላይ የተመሰረተ አይደለም። ባለቤቴ ፓጊና ድራማ እና እኔ ሐኪሙን፣ ማለትም ለእሱ በቅርብ በሆኑ ወዳጆቹ ከልባዊ ፍቅር የወጣለት ስም ነው፣ በተዋወቅንበት ጊዜ ይህ ሰው በትክክል መጽሐፉን አንብበን እንደጠበቅነው የላቀ የሕይወት ልምድ ያለው ሰው እንደሆነ ነው የተስማማነው። በራሱ ኃይል ከሚንቀሳቀስ ከተፈጥሮ ኃይል ውጭ በሆነ አማካኝ የተሰጠ የተጋነነ አእምሮ አበረታችነት አለን ከሚሉት የሌሎች ሃይማኖት መስራቾች የሚለየው ላቬ በግልጽ ያሳወቀው የራሱን አእምሮና ዕውቀት ተጠቅሞ የሰይጣን ሃይማኖትን በአንድ መልክ ቅርጽ እንዳስያዘው ነው። እሱ ይሄንን ሃይማኖት መሰረት ያስያዘው ከሕይወት ጋር ተያይዞ ባገኘው ዕውቀትና የሰውን ልጅ እንስሳዊ ባህሪውን በመረዳት የራሳቸውን ጥቅም ከገንዘብ ጋር በማመዛዘን ከሚያዩ ገንዘብ ወዳድ ከሆኑ ግለሰቦች፣ በአጠቃላይ ራሳቸውን ችለው በሚመሩ ግለሰቦች ባገኘው ምክር ተመርኩዞ በተገለጸለት ሁኔታ ነው። እሱም ያለምንም ፍራቻና ከበሬታ የሰይጣናዊ እምነት የአምልኮት ቤት ብሎ የሰጠው ስም በግልጽ ከሚታወቀው የመንፈሳዊ ግንኙነት ጋር ተቃራኒ እንዲሆን ሆነ ብሎ አስቦበት ነው። ይህም በአይነቱና በይዘቱ ልዩ ሆኖ ለመጀመሪያ ጊዜ የተቀናጀ በሰፊው የሚታወቅ የሃይማኖት አስተሳሰብ መመሪያ ሰይጣንን በአሸናፊነት የነጻነት ራስን የመቻል ምስል አድርጎ የተደራጀ ነው። እንደ መስራችነቱ ያለውን ግንኙነት ሲናገር እሱ ካልሰራው ምናልባት ሌላ ከእሱ ያነሰ ዕውቀት ያለው ሰው ሊሰራው ይችላል ብሏል። ለእሱ የተረዳው ከዚህ ሁሉ ጥናት በኋላ የሰጠው ስም በትክክል ወደ ሰው ፍላጎት የሚያመራና በፍጥረቱም ሁል ጊዜ ከእኛው አካል ጋር የተያያዘ መሆን እንዳለበት ነው።
ላቬ የተወለደው በቺካጎ ከተማ በ1930 ሲሆን ወዲያውም ቤተሰቦቹ ወደ ካሊፎርኒያ ከተማ ተዛወሩ። ያም ከተማ ፈክቶ ለሚያበራና በጨለማ ለተዋዋጠው ለአሜሪካ ህልም በአብዛኛው ከምስራቅ የመጡ ነዋሪዎች የተሰበሰቡበት ቦታ ነው። አካባቢውም ከልብ አስተዋይ ለሆነው ልጅ በጣም ፍሬያማ የሆነና ሲያድግ የጥቁር አቡን የሚል ስም በዜና ማሰራጫ ሊያሰጠው ያስቻለ ቦታ ነው። ወጣቱ ላቬ የዚያን ጊዜ ዓለምን ያገለግል የነበረውን የአስማት እምነት ከምዕራብ አውሮፓዊ አያቱ ተማረ።